የኢትዮጵያ ፕሪሚየር ሊግ የአምስተኛ ሳምንት ጨዋታዎች ዛሬ ሲጀመሩ ኢትዮጵያ ቡና ወደ ድሬዳዋ አምርቶ ከድሬዳዋ ከተማ የሚያደርገው ጨዋታ ከሚጠበቁት ጨዋታዎች መሀል አንዱ ነው። ኢትዮጵያ ቡና 9ኛ ደረጃ፣ ባለሜዳው ደግሞ ድሬዳዋ 15ኛ ሆነው ጨዋታቸውን ያደርጋሉ። ቅዱስ ጊዮርጊስ ከሜዳ ውጪ ከጅማ አባጅፋር ይጫወታል። ሐዋሳ ከተማ ከሲዳማ ቡና፣ ወላይታ ድቻ ከወልቂጤ ከተማ ሲገናኙ የሊጉ እንግዳ ክለብ ሀዲያ ሆሳዕና ከባህር ዳር ከተማ ይጫወታል። እሁድ የሰበታ ከተማና የፋሲል ግጥሚያ ሲጠበቅ መቀሌ 70 እንደርታ ከወልዋሎ ዓዲግራት ዩኒቨርሲቲ የሚያደርጉት ጨዋታ ወደ ሰኞ ተዘዋውሯል። በ2020 የቻን ዋንጫ ሊያስተናግድ ይችላል ተብሎ ተስፋ የተጣለበት የአደይ አበባ ስታዲየም እስካሁን ድረስ ሙሉ በሙሉ ግንባታው አልተጠናቀቀም። በሁለት ምዕራፍ የተከፈለው የግንባታ ሂደት የመጀመሪያው ምዕራፍ ከ98.5% በላይ እንደተጠናቀቀም ተነግሯል። እስካሁን ስለዘገየበት ምክንያትና ምዕራፍ 2 እቅድ ባልደረባችን በረከት ልጅ አለም ጠይቋል።
በሁለት ምዕራፍ የግንባታ ፍጻሜ የሚሆነው አደይ አበባ ስቴዲየም የምዕራፍ 1 ግንባታ ሂደት ተጠናቋል።
ከ98.5 በላይ ተጠናቋል። ያም 1.5ቱ የሜዳው ብቻ percentage።
ስቴዲየሙ ለግንባታ ተቋራጩ በግንባታው ባለቤት ሲረከብ የምዕራፍ 1 የግንባታ ጊዜ 900 የስራ ቀናት የነበረ ቢሆንም ምዕራፍ 1 ግንባታው ለማጠናቀቅ ግን ከግንባታ ስምምነት ከተሰጠው ጊዜ ከ12 ወር በላይ ፈጅቷል።
የመጀመሪያው ችግር site ኡን mobilize ስናደርግ ትንሽ የሰፈሩ ሰዎች ነበሩ site ኡ ላይ፣ እነሱን ለማንሳት ጊዜ ፈጅቶብናል። ሁለተኛው ከክፍያ ጋር ተያይዞ የውጭ ምንዛሪ ችግር ነበረ። ባለፉት 3 ዓመታት material ኦቹ ከውጭ የሚገቡት በዶላር ክፍያ ነው የሚፈጸመው። በዛ ምክንያት site ኡ ተጓተዋል።
አሁንም ቢሆን ግን ምዕራፍ 1 ስራው 100% ከመጠናቀቅ ይልቅ የተወሰነ ክፍሉ በአስገንቢው አካል ፍላጎት እንዲቆይ ተደርጓል። በአማካሪው አገላለጽም 1.5% ስሌት ይሆናል።
ስራውን ስንሰራ አሁን deliberately እንዲቆይ የተደረገ ስራ አለ፣ የሳር ተከላ ስራ እና የ track ስራው። ምክንያቱ ደግሞ ሁለተኛው ምዕራፍ ስራ ሲሰራ ትላልቅ ክሬኖች ውስጥ ላይ ጣራውን ለመስራት ይቆማሉ። በዛ ምክንያት track ኡም እንዳይበላሽ የሳሩ management ም በሚቀጥሉት 3 ዓመታት ሁለተኛው ምዕራፍ ሲሰራ management ኡ ላይም ለኮሚሽኑ ጥቅም ሲባል እንዲቆይ ነው የተደረገ።
በግንባታው ሂደት ግንባታው እንዲገነባ በተረከበው ተቋራጭና በአማካሪው መካከል የአፈጻጸም የቁጥራዊ ሪፖርት ሲቀርብ ልዩነት ሲስተዋልበት ነበር።
እውነታው እኛ የምናቀርበው ነው። ምናልባት በ interview ም ላይ የነበረው መሀንዲስ በወቅቱ ተናግሯል። አማካሪው የሚሰጠው figure ትክክል ነው። ያው figure ነው 83 ዛሬ የምነግራችሁ 98.5 በላይ የሆነው ምንም ወደ ላይ ወደ ታች የሄደ figure የለንም። ሌላው አካል ለምን ተሳሳተ? እንግዲህ በተለይ ያ አካል ቢያስረዳ የተሻለ ይሆናል። Otherwise figure ኡ ይሄ ነው። ግን የተለያዩ አመለካከቶች አሉ። እኛም ስንጠይቃቸው እያንዳንዱን item ወስዶ ያንን ከመቶ የመውሰድ ነገር ነው። As a whole ፕሮጀክቱ መወሰድ አለበት፣ ሜዳው መጨመር አለበት። እኛ ያ ሁሉ ጨምረን ነው ያወጣነው። የተለዋወጠን figure የሰጠነውም የለም። ይሄው ነው አሁንም የደረስንበት ደረጃ እዛ ላይ ነው።
አሁን የስቴዲየሙ ግንባታ ወደ ምዕራፍ 2 ተሸጋግሯል። ግንባታውም ለማስጀመር የጨረታ ሂደቱ ተጠናቆ አሸናፊውም ተለይቷል።
እንግዲህ በዚህኛው በሁለተኛው ምዕራፍ የሚሰራው ስቴዲየሙ ሙሉ ለሙሉ የሚጠናቀቅበት ነው። የተመልካቾች መቀመጫ ይገጠማሉ። የ display screen ኦች ይሰራሉ። እንደገና የ roofing የጣራ የማልበስ ስራ ይሰራሉ። የ parking lot ኦችን የመስራት፣ የቀሩ የ finishing ስራዎችን የመስራት፣ የ control system፣ የ sound system እና የ security ካሜራዎች እነዚህ ስራዎች ይሰራሉ። ከሜዳ ውጪ ደግሞ የሚሰሩ outdoor pitch የምንላቸው ሌላ የመጫወቻ ሜዳዎች፣ amphitheater ኦች አሉ። እነሱም በዚህኛው በሁለተኛው ምዕራፍ የሚሰሩ ናቸው።
የጃፓን አትሌቶች ከኢትዮጵያ አትሌቶች ብዙ እንደሚማሩ ተናገሩ። በጃፓንና በኢትዮጵያ መካከል ያለውን ዘመን የተሻገረ ግንኙነት ካጠናከሩት ጉዳዮች መካከል ግንባር ቀደም ነው አትሌቲክስ። በአበበ ቢቂላ የተፈጠረውን ግንኙነት ለማጠናከር በቅርቡ በጃፓን ካሳማ ከተማ መታሰቢያ ውድድር መካሄዱ ይታወሳል። የዚህ ሂደት አካል በሆነ ማዕቀፍ የጃፓን ተተኪ አትሌቶችና አሰልጣኞች ለአንድ ሳምንት በኢትዮጵያ የልምድ ልውውጥ አድርገዋል። አትሌቶቹ አንጋፋ የኦሎምፒክ አትሌቶች ጋር በመገናኘት ስኬታቸውን ሚስጥር ልምድ ወስደዋል። ትናንት በኢትዮጵያ ስፖርት አካዳሚ ከኢትዮጵያውያን ተተኪ አትሌቶች ጋር የዱላ ቅብብል አድርገዋል።
ሻምበል አበበ ቢቂላ ምናልባትም ከጃፓኖች አንጻር ካላቸው አክብሮት አንጻር ኢትዮጵያ ላናውቀው እንኳን እንችላለን የሚል ደረጃ ላይ የምንደርስበት ነገር ነው ያየነውና በጣም ኮርተናል። እንኳን ያንን ጀግንነት ተጋድሎ ሰርቶ አለፈ። ታሪክ ይቀመጣል፣ ታሪክ አያልፍም፣ ሰውም ቢያልፍ የሚባለው ለዚህ ነውና ስለዚህ በጣም ኢትዮጵያ ኮርታለች፣ ተከብራለች። ባንዲራዋ ከፍ ብሏል። በዛ ትልቅ ሜዳ ላይ፣ በዛ ትልቅ ፓርክ ላይ የኢትዮጵያ ባንዲራ ብቻ ነው የነበረውና እንደዚሁም ደግሞ ከህፃናት እስከ ሽማግሌው የኢትዮጵያን ባንዲራ ይዞ ነበር እዛ የጠበቁንና ኮርተናል። በጣም ደስ ብሎናል።
በሚቀጥለው አመት ቶኪዮ ኦሎምፒክ ጃፓን ውስጥ ይደረጋል እና ብዙ ሜዳሊያ አግኝታችሁ ካሳማሺ መጥታችሁ ሜዳሊያውን ይዛችሁ እንድትመጡ እፈልጋለሁ።
笠間市の方にまたそのメダルを持ってきていただきたい。